ይብዛልኝ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አጠር አጠር ያሉ መረጃችን ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe ያረጋችሁ አበረታቱኝ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮውን ስትጀምሩ በ like ጀምሩ፣ share አድርጉልኝ ውድ ቤተሰቦቼ ማለት ነው። ግን like አርጉኝ ማለት ነው። Like ለምን እንደማታረጉኝ እና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሟን ያምጣልን። በቃችሁ በለን። የእውነት የሀገራችን መከራ ስቃይን እንጃ መቼ ነው የሚያበቃ የሚለው እንደኔ ጥያቄ ሆነበታል። እኔ ማርያምን ነው የምላችሁ ሁልጊዜ መቼ ነው መቼ መቼ እውነት እንጃ። የሰው ልጅ እኮ በቃ ወጥቶ መግባት የለም። እናት ልጇን የፈለገችበት ቦታ ልካ ወይም ገቢቶ ወይም ገዝቶ ወይም አርሶ አይመጣም አይመለስም። ልጅ አባቱ ገበያ ወጥቶ ወይም የሆነም ቦታ ሄዶ አይመጣም። እና በጣም የሚያሳዝን ላይ ነው ያለነው። የእውነት የሀገራችን ጉዳይ በጣም ያማል። ሰው አዝመራ ማዝመር አይችል፣ ማረስ አይችል፣ መነጋገድ አይችል፣ መሸቀጥ አይችል። እኔ እንጃ ማርያምን በጣም ነው ከባድ የሆነ ሀገራችን ነገር እና እግዚአብሔር አምላክ ሰላሙን ያምጣልን ነው የምለው። ይሄ መንግስት መቼም ካልወረደ የሆነ ነገር ካልሆነ ሀገራችን ሰላም እንደማይሆን ሁላችንም እናውቃለን። ግን እግዚአብሔር እሱ ይቻለዋል፣ ሁሉም ነገር ይቻለዋል እሱ ካለ እና የሆነ መላ ፈጥሮ ሰላም ያርግልን ሀገራችንን። የእውነት እኛም በስደት ያለን እንደው በሰላም በሀገራችን ገብተን እንደው ባለን ነገር ደስተኛ እንድንሆን እግዚአብሔር ይፍቀድልን። የእውነት እኛም ዛሬ ነገ ሰላም ይሆናል፣ ዛሬ ነገ ሰላም ይሆናል እያልን በሰው ሀገር ወጥተን ቀረን። የእውነት ሰላም ከሌለ ሀገር ቤት ገብቶ መኖሩ በጣም ከባድ ነው። ለሰው ልጅ ትልቁ መሰረት ሰላም ነውና ሰላምን ያምጣልን። ሀብት ንብረት ፎቅ በፎቅ ላይ መኪና በመኪና ላይ ቢኖር ሰላም ከሌለ ከንቱ ነገር ነው። ለሰው ልጅ ትልቁ መሰረት ሰላምና ጤና ነው። ሰላምና ጤና ካለ እግዚአብሔር የከፈተውን ጉሮሮ ሳይዘጋው አያድርም ማለት ነው። እኛ ሰዎች ከንቱ ስለሆንን አብዝተን እንጨነቃለን እንጂ ሰላም ጤና ተሆነ ሁሉም ነገር ይኮናል ይሆናል ማለት ነው። እና ትልቁ መሰረት ለሰው ልጅ ሰላም ነው። ሰላም ሲኖር ነው አርሶ ነግዶ ሸቅጦ ተገባይቶ መኖር የሚቻለውና እግዚአብሔር አምላክ ሀገራችንን ሰላም ያርግልን እላለሁ። ውድ ቤተሰቦቼ የእውነት ሰላምን ያምጣልን። ሰላምን የናፈቀን ሌላ ምንም አላጣንም። የእውነት ሰላም ነው እንጂ አጣ ነው። እና እግዚአብሔር ሀገራችን ኢትዮጵያን ሰላም ያርግልን እላለሁ። ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ።